ወንድሜ አልቻልኩም፣ አልቻልኩም። ሴናን ወስደዋታል። ምን? ከማል መኪናውን አቁሞ፣ ከማል መኪናውን አቁሞ፣ መኪናውን አቁሞ። ወንድሜ፣ ወንድሜ ምን ተፈጠረ? ወንድሜ ያማች ምን ተፈጠረ? አጎቴ በል ከዚህ በኋላ ምንም የቀረ ነገር የለም። የመጨረሻ ኑዛዜን ተናገር። በል ተናገር። ምን ነው የመጨረሻ ኑዛዜ የለህም እንዴ? ልጄ ሞትን የምፈራ መስሎ ከሆነ በጣም ተሳስተሃል። ሞትን ብፈራ እስከ ዛሬ ችኩር ውስጥ አልኖርም ነበር። በል አድርገው፣ ተኩስ ተኩስ። ምንድን ነው የምጠብቀው? ምንድን ነው ከውጭ የምሰማው? የምን ድምፅ ነው ከውጭ እየመጣ ያለው? ማን ነው? ሰውዬ ዝጋው ብያለሁ። ሰውዬ ሙዚቃውን ዝጋው። ሰርዳር መጨፈር ትፈልጋለህ? ና ከኔ ጋር መጨፈር አብረህን ከፈለግ። ሰውዬ ሙዚቃውን ዝጋው። እብድ ነህ እንዴ? ሙዚቃውን ዝጋው። ከረበሽኩ በጣም ይቅርታ፣ ግን ደግሞ እኔ ስለምወደው ይህንን ዘፈን አንተም ትወደዋለህ ብዬ አስቤ ነው። ሰውዬ አንተ እብድ ነህ። አባትህን እኮ ነው ያገትኩት። በዚች አጋጣሚ ያማች ድንገት ጎንበስ ሲል የሰርዳር ጠባቂ በመሳሪያ ግንባሩን ተብሎ ይወድቃል። ወዲያውን ሰርዳር በድንጋጤ እንድሪስን ይዞ ተመልሶ ወደ ውስጥ ወደ ቁማር ቤቱ ይገባል። ያማች የራሱ እቅድ ስለነበረው ሌላ የተኩስ ልውውጥ ማድረግ አልፈለገም። ሰርዳር በተፈጠረው ነገር እየተደናገጠ እንድሪስን ይዞ ከሰዎቹ ጋር በመኪና ይሄዳል። ሰርዳርና ጥቂት ሰዎች እንድሪስን ይዞ ሲሄዱ የሰርዳር ሌሎቹ ሰዎች ደግሞ እነ ባርቶሎና የችኩር ልጆችን እዛው ቁማር ቤት እንደያዟቸው ነው። ሰውዬ እኔ ከዚህ ሲሄድ በደንብ ተንከባክቧት፣ ችግር እንዳትፈጥሩ። ሰሊም ቆይ የት ነው ያለው? የት ነህ? ምንድን ነው ችግር አለ እንዴ? ያ የማይረባ ሰርዳር ቁማር ቤት ኖሮታል። ምን? አባዬ አባዬ እዛ ቁማር ቤት ውስጥ እኮ ነው ወንድሜ። ከባድ ችግር ውስጥ ነው የገባ ነው። ቆይ አንዴ መልሼ እደውልልሃለሁ። አንዴ። ኦ በመጨረሻም ሰሊም ኮቸባሌ ቤተሰቡን አባቱን አስታወሰ። ሰርዳር ሰርዳር፣ የማይሆን ነገር እያረክ ነው። ራስን ችግር ውስጥ እያስገባ ነው። እባክህን ተው፣ እንደዚህ አይነት ነገር አታርግ። ስለ እኔ አትጨነቅ፣ ስለ ራስህ ተጨነቅ። አባታችሁን ከፈለጋችሁ ተሰብስባችሁ እኔ ጋ ነው። ለማንም አልፈራም። ሰርዳር እባክህን ተረጋጋና አስብ። በዚህ ሁኔታ ነገሮችን ልትወጣ አትችልም። አንተ የምትፈልገው ያማችን አይደል? ችግር የለውም፣ ምንም አታስብ። እሱን የምትጎዳበት ምርጥ ሀሳብ እኔ ጋ አለኝ። ምንድን ነው እሱ? ሚስቱ እኔ ጋ ነች። እሷን ሰጥሃለሁ፣ አንተ ደግሞ አባዬን ትለቃለህ። የማይረባ ነገር አትናገር ሰርዳር፣ አትሳሳት። አባዬን በመያዝህ አንተ ራስህ ችግር ውስጥ ትገባለህ እንጂ ያማችን በፍጹም አትጎዳውም። ያማችን ለመጉዳት ከፈለግ ሚስቱን ያዝ፣ እንደፈለክ ልታደርግ ትችላለህ። ይኸውልህ ሰርዳር፣ ረጋ ብለህ አስብ። ሚስቱን ያዝ፣ ከዛ በኋላ ያማችን እንደፈለክ ማዘዝ ትችላለህ። የፈለግከው ማድረግ ትችላለህ። አሁን ያለበትን አድራሻ ላክልኝ። የያማችን ሚስት ይዤ እመጣለሁ። አንተም አባዬን ትሰጠኛለህ። ጥሩ ሀሳብ ይመስላል። ለማንኛውም አድራሻ እልክልሃለሁ። ሰሊም ሰርዳር ሴናን በእንድሪስ ልውጥ እናደርጋለን ብሎ በዚህ ተስማምቶ ሰርዳር በላከለት አድራሻ መሰረት ሴናም እንድሪስም ማንም እንዳያውቁ ብሎ ጭንብል ለብሶ ወደ ቦታው ደርሷል። ነገር ግን ሰርዳር ስምምነታቸውን አፍርሶ ሴናን ተቀብሎት እንድሪስንም አልሰጥህም ብሎ ሁለቱንም ይዟቸው ይሄዳል። ሜዴት ባርቶሉ ሴላሱን አሁንም በሰርዳር ሰዎች ቁማር ቤቱ እንደተያዙ ነው። ባርቶሉና ሴላሱን እንዴት ብለን ነው የምናመልጠው እያሉ እያሰላሰሉ ነው። ቤተሰቡ የእንድሪስና የሴናን መታገት ሰምተዋል። በዚህም ሁሉም ተጨንቀዋል። እንድሪስ እዛ ቁማር ቤት ውስጥ በሴዳር ሰዎች ሲያዝ፣ ባርቶሉ ሴላሱን እዛ ቁማር ቤት ውስጥ ነበር የሚባለውን ወሬ የሴሊም ልጅ የሴላሱን አፍቃሪ ካራካ ትሰማለች። ይህኔ እንደምንም ብላ በመስኮቱ ተደብቃ ግቢ ውስጥ ነበረ የአንደኛው ጠባቂ መኪና ውስጥ ትገባለች። መኪናውን የሚይዘው የግቢው ጠባቂ ደግሞ ቁማር ቤት ውስጥ ያሉ ሰዎች እንዴት ናቸው ብሎ ለማጣራት መኪናውን ይዘው ወደ ቁማር ቤቱ ይመጣል። ፋሻ፣ ከማል፣ ያማች ሁሉም እንድሪስና ሴናን እንዴት አድርገን ምንም ሳይሆኑብን በሰላም እናስመልሳቸው እያሉ ብዙ ያስባሉ፣ ብዙ ይጨነቃሉ። በዚህ ሁሉ ሩጫ፣ በዚህ ሁሉ ግርግር መሃል ግን ሰሊም ያለበትን ቦታ የሚያውቅ ማንም የለም። ስልኩ ላይ ይደውላል፣ ስልክ አያነሳም፣ ስልክ መልሶ አይደውልም። ያማች ላቀደው እቅድ አሊኮ አስፈላጊ ነበር። አሊኮን ቤቱ ድረስ ሂዶ ወደ ካፌ ይዞት መጥቶ ከእሱ ጋር እያወራ እያለ ከቆይታዎቹ ኋላ ሲፈለግ የነበረው ሰሊም ይመጣል። ኦ ውዱ ልጃችን መጣ። እንኳን ደህና መጣ ሰሊም። ይገርማል፣ አንድ ጨዋታ ለመጫወት አንተን እየጠበቅን ነበር። ምንድን ነው የምታወራው?
አንድ ጨዋታ እንጫወታለን። አንተ መሀል ላይ ትሆናለህ። ያማች፣ ይሄ ጨዋታ እሳት አይደለም ነው እንጂ ሰሊም፣ ጨዋታውን የጀመርከው ሰሊም አንተ። አባዬና ሴና ታግቶ የት እንዳሉ የምናውቀው ነገር የለም። ሁላችን ተጨንቀን እዚህ ነው ያለነው። ሲጀመር ስለዛ ቁማር ቤት እኔ አያገባኝ። እዛ ቁማር ቤት ውስጥ እንደፈለክ ማዘዝ እንደምችል እኔም ተማምኜ ነበር። ግን ምን ተፈጠረ? አንተ በከፈትከው የአንተ ኃላፊነት በሆነው በዛ ቁማር ቤት ውስጥ አባዬ ታገተ። ያ የማይረባ ሰርዳር የተባለ ሰው አባዬን ሲወስድ የአንተ ሰዎች የት ነበሩ? ሰሊም ተናገር እንጂ አንተ ሴት ነበር። የት ነበርክ ሰሊም? እስካሁን ድረስ ሴና የለችም፣ አባዬ የለም። አንተ ግን እስካሁን የት ነበርክ? ንገረኝ፣ የት ነበርክ? ሰርዳር እንዴት ነህ እባክህ? ያማች እየሰማኝ ነው አይደል?
አዎ እየሰማሁ ነው፣ ተናገር።
አባትህንና ሚስትህን ከፈለግ
እስከ ነገ 8 ሰዓት ድረስ
ለአባትህ 10 ሚሊዮን ለሚስትህም እንደዛው 10 ሚሊዮን በአጠቃላይ 20 ሚሊዮን ብር ይዘህልኝ ትመጣለህ። ሰርዳር ምንድን ነው የምትለው? ይሄንን ሁሉ ብር ከየት አመጣለሁ ብለህ ነው? እባክህ እሱ እኔን አይመለከተኝም። ብሩን ይዘህ ማትመጣ ከሆነ አስክሬናቸውን ልክልሃለሁ። ይኸውልህ ሰርዳር፣ በሌላ መንገድ እኮ ልንስማማ እንችላለን። እኔና አንተ ሰሊም አልጨረስንም፣ እናወራበታለን። ካራካ በግቢያቸው ጠባቂ ወደ ቁማር ቤቱ መጥታ ቀስ ብላ ከመኪና ወርዳ ሁሉን ነገር በርቀት ትመለከታለች። ሴላሱና ባርቶሎ የማምለጫ መንገድ እያሰቡ በመጨረሻም ሽንታችን መጥቷል ብሎ ወደ ውጭ በአንድ ጋርድ ታጅበው ይወጣሉ። ሴላሱና ባርቶሎን የተመለከተችው ካራካ እነሱን ስትመለከት ድንገት ስትደናበር ድምፅ ስታሰማ የሰርዳር ሰው ተደናግጦ እሷ ወዳለች ዝም ብሎ ዞሮ ሲተኩስ ወዲያውን በዚች አጋጣሚ ሰላሱና ባርቶሎ ከጀርባው መጥተው ጥለው ሽጉጡን ወስዶ አንድ ባንድ ከሰርዳር ሰዎች ጋር እየተታኮሱ ሁሉንም ገሏቸው ቁማር ቤት ውስጥ የነበሩ ሰዎችን ነፃ ያወጣሉ። ወንድሜ ችግር ተፈጥሯል። እዛ ቁማር ቤት ውስጥ የነበሩ እኛ ሰዎችን እንዳለ ገለዋቸዋል። አቶ እንድሪስና ያችን ልጅ መያዝ ችግር የሚያመጣብን ይመስለኛል። ወንድሜ እኔ ካንተ በላይ አላቅም፣ ግን ይህንን ጉዳይ ከአለቃ ጋር ብታወራ ጥሩ ይመስለኛል። እንኳን ደህና መጣ ሰርዳር። መቼም አንድ ችግር ሳያጋጥምህ እኔ ጋር እንደማትመጣ አውቃለሁ። ደግሞ ምንድን ነው የሆንከው? ምን ተፈጠረ? ንገረኝ፣ አትፍራ። ምንድን ነው የተፈጠረው? ሴናና እንድሪስ አንድ መጋዘን ውስጥ እጃቸውን በካቴና ታስረው የማምለጫ ቦታ አጥተው በጠባቂዎች ተከበው እንደተያዙ ነው። አንተ የማትረባ ደደብ፣ ምንድን ነው የሰራው? እንዴት እንደዚህ አይነት ቀሽም ስራ ትሰራለህ? አሁኑን ሁለቱንም ልቀቃቸው። ግን እኮ እነዛ የማይረቡ እኔን አዋርደውኛል። እንዴት እንደዚህ በቀላሉ ተዋቸዋለሁ? እየሰማኝ ነው? ሁለቱንም ልቀቃቸው። እንድሪስን ይዛል ማለት ከባድ ችግር ውስጥ ነው የምትገባው። እኔንም ጭምር ከባድ ችግር ውስጥ ነው የምታስገባኝ። እንድሪስንም ያችንም ልጅ በፍጥነት ልቀቃት። እየሰማኝ ነው? እለቃቸዋለሁ። ነገር ግን ያማች ያንን ገንዘብ ይዞ ሲመጣልኝ ነው የምለቀው። ታዲያ ለምንድን ነው ወደ እኔ የመጣው? ሂድ ሂድ፣ ከዚህ ሂድና ልትሞት ስትል እርዳኝ አድነኝ ብለህ ወደ እኔ ትመጣለህ። ሂድ ከዚህ። ያማች ባሊኮ አማካይነት ስለ ሰርዳር እያንዳንዱን ነገር እያጣራ ነው። ስለሚሰራቸው ስራዎች፣ ስራዎቹን የሚሰራቸው ቦታዎች፣ ስለ ቤተሰቦቹ፣ ስለ ሚስቱ እያንዳንዱን ነገር እያጣራ መረጃዎችን እያገኘ ይገኛል። ካራካ እንደምንም ብላ ምሽት ላይ ወደ ቤት ተመልሳለች። ስትመለስ ግን ራሷ ላይ ከባድ ችግር ይዛ ነበር የተመለሰችው። ምሽት ላይ በነበረው የተኩስ ልውውጥ መካከል ተደብቃ ስትመለከት ሆዷ ላይ ተመታ አሁን ቆስላ ነው የምትገኘው። ይህንንም ከሁሉም ደብቃ ከክፍሏ ሳትወጣ አሞኛል ብላ በቁስሉ ህመም እየተሰቃየች እዛው ክፍሏ ውስጥ እንደተኛች ነው። ያማች አንድ ችግር ሲፈጠርበት ችግሩን የሚያማክረው ባርቶሎና በሱ መካከል የነበረውን ችግር ለማስተካከል የሞከረው ያሸማገለው ሰው ባርቶሎና ሰሊምን የሚያሰራው ሰው አባቱ ሆኖ ተገኝቷል። ከያማች እያንዳንዱን መረጃ እየመጣ እየወሰደ ለሰሊምና ለባርቶሎ ያደርሳል። አሁንም የተፈጠረውን ነገር ሰምቶ ለሰርዳር ገንዘቡ እንዲሰጠውና ከሰርዳር ጋር ከባድ ችግር ውስጥ ከገባ ከሰርዳር በላይ አያቱ ከባድ ሰው እንደሆነ እንደ ወንድም እንደ አባት ልምከር ብሎ ነግሮት ጥሎት ይሄዳል። ሌላኛዋ የሴላሱን አፍቃሪ የካራካ ታናሽ እህት የዋህ አክሲን እህቷን ምን ሆንሽ እያለች ደጋግማ ብትጠይቅም ካራካ ግን ምንም ነገር ሳትነግራት ይልቅ ሴላሱንን እንደምንም ብላ እንድታገናኛት ትጨቀጭቃታለች። አክሲንም በሴላሱና በካራካ መካከል ያለው ነገር ባይመቻትም ለእህቷ ስትል በጀርባ በር ተደብቀው ሴላሱን ወደሚያገኙበት ድብቅ ቦታ ካራካን ደግፋት ይዛት ትመጣለች። አክሲን በጣም ነበር የናፈቅሽኝ። ሴላሱን እኔ አይደለሁም የፈለግኩ፣ ካራካ ነች አንተ ልታናግር የፈለገችው። ካራካ ነይ፣ ቀስ በይ ቀስ በይ። አክሲን እኔና ሴላሱን ለብቻችን የምናወራው ነገር አለ፣ ብቻችንን ተይ።
ብቻችሁን? አዎ አክሲን፣ ብቻችንን ተይ። ካራካ ካራካ፣ ምንድነው ችግርሽ? ቆይ ይህች ልጅ ለምንድነው ማታያት? እህትሽ ሞኝ ስለሆነች ሁሌ እሷን መጠቀሚያ ታደርጊያለሽ አይደል? እኔ አንቺን አልፈልግም፣ እኔ አንቺን አላፈቅርም። በቃ ተይ፣ እኔና አክሲንን ተይን፣ በቃ ተይን። ሴላሱን እርዳታ እንፈልጋለሁ፣ እባክን እርዳኝ። እኔ ምንም ምረዳሽ ነገር የለም። እባክሽን ከቻልሽ እህትሽን መጫወቻ አታርጊያት። እኔ አልፈልግሽም፣ እባክሽን ተይን በቃ። ሴላሱን እኔ አንተን እርዳታ እፈልጋለሁ። ተጎድቻለሁ። ምንድን ነው የምትይው? ተጎድቻለሁ ሴላሱን። ትላንትና እዛ ቁማር ቤቱ ጋር የተኩስ ልውውጡ መሃል ነበርኩኝ። ምንድን ነው የምትይው? ቆይ ምን ነበር የምትሰሪው እዛ? አንተን አንድ ነገር እንዳያደርጉ በጣም ፈርቼ ነበር። ለአንተ ፈርቼ ነበር፣ ግን እኔ በጣም ተጎድቻለሁ። ሴላሱን መሞቴ ነው። ቆስለሻል እኮ ካራካ፣ ካራካ። ሴላሱን በቃ መሞቴ ነው። ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳሁላችሁ ምርጡ ተወዳጁ ድራማ የእኛ ሰፈር ምዕራፍ 1 ክፍል 13 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ይሄ ተወዳጅ ተናፋቂ ድራማ በየዕለቱ እያንዳንዱ ክፍል ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን የቱርክ የምንጊዜም ምርጡ ድራማ የእኛ ሰፈር ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።